አይደለም፣ እውነተኛ ታሪክ ነው። በላቲን አሜሪካ ጫካዎች ውስጥ የምትገኘውና ነጭ ቀሚስ በመልበስ የምትታወቀው ሴት ማን ናት? ይህች ሴት እውነተኛ ሴት ናት ወይስ መንፈስ ናት? ላይሮና ትባላለች። የተለያዩ ህጻናት ላይ ጉዳት በማድረስም ትታወቃለች። ስለዚህች ሴት እውነተኛ ታሪክ መስማት የምትፈልጉ ከሆነ እስከ መጨረሻው አብራችሁኝ ቆዩ። ሜክሲኮ ውስጥ በምትገኝ አነስተኛ መንደር ማሪያ የተባለች እጅግ ውብ የሆነች ልጅ ትኖር ነበር። ማሪያ የድሃ ቤተሰብ ልጅ ነበረች። ብዙ ሰዎችም ለትዳር ይጠይቋት ነበረ። ምክንያቱም እንደነገርኳችሁ በጣም ውብ ነበረች። ነገር ግን ማሪያ ማግባት የምትፈልገው ሰው እሷንም ይሁን ቤተሰቦቿን ካሉበት የድህነት አዘቅት ውስጥ ሊያወጣቸው የሚችል ባል እንጂ ማንኛውንም ሰው ለትዳር ለመቀበል አልፈለገችም ነበር። ስለዚህም በርካታ ወንዶች ለትዳር ቢጠይቋትም እሷ ግን ፈቃደኛ ሳትሆን ቀርታለች። የሆነ ጊዜ ላይ ግን ማሪያ አርማንዶ የተባለ ሰው ትወዳለች። ይህ አርማንዶ የተባለው ሰው በጣም ሀብታም ነጋዴ ነበር። ሲቀጥል ማሪያ እንደምትፈልገው አይነት ወንድ ነበረ። በሰፈር ውስጥ ያሉ ልጃገረዶችም የአርማንዶን ቀልብ ለመሳብ የማያደርጉት ነገር አልነበረም። ነገር ግን ማሪያ በውስጧ እሱን ብትፈልገውም ምንም አይነት የተለየ ነገር አታደርግም ነበር እሱን ለማጥመድ ወይም ደግሞ አይን ውስጥ ለመግባት።